በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ጊዜ ለጥቅም የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንደምታስታውሱ ዮሐንስ 20 ከቁጥር 1 እስከ 10 ያለውን ባለፈው ተመልክተን ነበር። ከቁጥር 11 ጀምሮ እስከ 18 ያለውን አነበዋለሁ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች። እነርሱም አንቺ ሴት ለምን ታለቅሻለሽ? ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዞር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ቅዱስ አባታችን እግዚአብሔር በሰማያት ያለ የሕይወታችን ጌታ የነፍሳችን ጠባቂ የዚህ ቃል ባለቤት ተስፋችን ኃይላችን ሆይ እናመሰግናለን፣ እናከብረሃለን። በቸርነትህ ስለሰበሰብከን በፊትህም እንድንሆን ቃልህንም እንድንሰማ በፍጹም ምክርህ ልታለመልመን በጸጋ ጉልበት በፊትህ ስላስቀመጥከን እናመሰግናለን። አንተ መምህራችን ነህ። ለውስጣችን የምትናገር የምታስተምር፣ እንደምንፈልገው ሳይሆን እንደሚያስፈልገን እንድትናገረን ጊዜውን ለጥቅም አንተ እንድትወርሰው በኢየሱስ እንለምናሃለን። ደግሞ ድንዛዜ የሚሆኑ ማስተዋልን የሚይዙ መናፍስት የተረገሙ ኃይላት በአንድ ሰው አእምሮ ተጽዕኖ ማድረግ እንዳይችሉ በኢየሱስ የታሰሩ ይሁኑ። ጌታ ሆይ አንተ አስተምረን፣ የሚያስፈልገንን ተናገረን። ስለምትሰማን ደግሞም ስለምትናገረን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ዮሐንስ ምዕራፍ 20ን ነው እየተመለከትን ያለነው። እንደምታስታውሱ ባለፈው ሳምንት የመጀመሪያውን አንቀጽ ተመልክተናል። በመጀመሪያው አንቀጽ ጌታ ኢየሱስ ክርስቶስ በተነሳበት ዕለት ወደ መቃብሩ ሄደው የነበሩ በማለዳ ሄደው የነበሩ ሴቶች ወደ መቃብሩ እንደሄዱና ግን መቃብሩ ተከፍቶ ጌታም በተቀበረበት ቦታ አለመገኘቱን ማረጋገጣቸውን ከዚያም በኋላ ተመልሰው ለደቀ መዛሙርት ይሄንን ማለታቸውን ዮሐንስና ጴጥሮስም ተሯሩጠው እንደሄዱ ወደ መቃብሩ ሲደርሱ በውስጠኛው ክፍል ተኝቶ በነበረበት ቦታ የተገነዘበትን መግነዝና ጥምጣም በነበረበት ሁኔታ በየስፍራው ተቀምጠው እንዳገኙ ከዚህም የተነሳ ትንሣኤው እንደተናገረው የተፈጸመ መሆኑን የሚያረጋግጡበትን እድል ጌታ እንደሰጣቸው አይተናል። በተለይ ባለፈው ትምህርታችን ከዚህም ይልቅ ያሰመርንበትና ትኩረት ሰጥተን የተካፈልነው ትንሣኤ በክርስትና ወሳኝ ወይም ዋና የምስራች መሆኑን፣ ኢየሱስ ክርስቶስ ስለተሰቀለ ብቻ እንዳልዳንን፣ መሰቀሉ ለእኛ ኃጢአት የተከፈለ ዋጋ መሆኑን ያረጋገጠው መነሳቱ እንደሆነ፣ ትንሣኤ ከሌለ ክርስትና እንደማይኖር፣ ክርስቶስ ተነሳ የሚለው ይሄ የወንጌል መልእክትና የምስራችም እንደማይኖር፣ ሌላው ቀርቶ የኃጢአት ስርየት የሚባልም ነገር እንደማይኖር አንስተናል። ክርስቶስ ካልተነሳ እምነታችንም ከንቱ ነው፣ ስብከታችንም ከንቱ ነው። ክርስቶስ ተነሳ ብለን በመናገራችን እኛም ሐሰተኛ የእግዚአብሔር ምስክሮች ሆነናል በማለት መናገሩን አስታውሰናል። በተለይ ትኩረት ያደረግነው ያው ኢየሱስ መነሳቱን የምናምን እንደመሆናችን መጠን የትንሣኤው ትሩፋት የሆነውን ጌታ በትንሣኤው ለእኛ ያስገኘውን ነገር ነው እንድናስብ የተፈለገውና እዛ ላይ ትኩረት አድርጌያለሁ። ታሪኩንም ተመልክተነዋል። ስለዚህ ትንሣኤ በክርስትና ውስጥ ወሳኝ ነው። ትንሣኤ ሕይወት ቀጣይ መሆኑን የሚያረጋግጥ እውነት ነው። ሞት መሸነፉን የሚያረጋግጥ እውነት ነው። በሞት ላይ ስልጣን የነበረው ዲያብሎስ መሻሩንም የሚያረጋግጥ እውነት ነው። ስለዚህ ትንሣኤ ታላቅ ተስፋና ታላቅ ነገር ነው በክርስትና ውስጥ። ስለዚህ ትንሣኤ የትንሣኤ በዓል አይደለም፣ የትንሣኤ መታሰቢያ አይደለም። ትንሣኤ ጌታ ኢየሱስ ክርስቶስ መነሳቱን የምናስታውስበት ሁኔታ ብቻ ሳይሆን ከክርስቶስ ጋር እንደተሰቀልን፣ እንደሞትን፣ እንደተቀበርን የምናምን እኛ ከክርስቶስ ጋር መነሳታችንን የምናረጋግጥበት እውነት ነው። ስለዚህ ኢየሱስ ክርስቶስ ከሙታን ባይነሳ ኖሮ የሞተው ለኃጢአተኞች መሆኑን ማረጋገጫ አይኖረንም ነበር። ኢየሱስ ክርስቶስ ከሙታን መነሳቱ ነው ሞቱ በትክክል ለእኛ የተከፈለ ዋጋ እንደሆነ ያረጋገጠልን። ስለዚህ እግዚአብሔር በመንፈስ ቅዱስ በኃይልም ክርስቶስን ከሙታን ሲያስነሳው መጀመሪያም የማይገባውን ሞት እንደተቀበለ ያም ስለ ኃጢአተኞች የተከፈለ ዋጋ እንደሆነ የሚያረጋግጥ እውነት መሆኑን አስታውሰናል። ስለዚህ በመጀመሪያው ክፍለ ጊዜ የተመለከትነው የትንሣኤውን ትሩፋት ወይም በትንሣኤ ምክንያት ለእኛ የተገኘውን ነገር ነው። ከዚህ ጋር በተያያዥነት ያው ኢየሱስ ከሙታን ተነስቷል የሚለውን አዋጅ እንግዲህ አውጀናል። እግዚአብሔር ይመስገን፣ ትንሣኤ ትልቅ ነገር ስለሆነ። ወደ ሁለተኛው አንቀጽ ስንመለስ ያው ይሄ ምዕራፍ ሙሉውን ከጌታ ትንሣኤ ጋር የተያያዙ ክስተቶችን በዛው ዕለትና በሳምንቱ የሆነውን ከስምንትም ቀን በኋላ ማለት ነው የሆነውን የሚያስታውስ ክፍል ነው። ከዛ ባሻገር የክርስቶስ ትንሣኤ በቅዱሳት መጻሕፍት እንደተነገረው የተከናወነ መሆኑንም ጭምር የሚያረጋግጥ ነው። አሁንም ከትንሣኤው ጋር የተያያዘውን ቀጣይ መልእክት ነው የምንመለከተው። አሁን ያነበብኩት እሱን ነው። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር ይለናል። ማለትም ኢየሱስ ክርስቶስ ከሳምንቱ በፊተኛው ቀን ከሙታን ከተነሳ በኋላ እነዚህ ሴቶች እንደ አይሁድ ባህል መቃብሩ ላይ ወይም ደግሞ የተቀበረው አካሉ ላይ የሚረጭ ወይም ደግሞ የሚበተን ፈሳሽ ይዘው ወይም የተቀመመ ሽቶና የተለያየ ነገር ይዘው ወደ ስፍራው መጥተዋል። ይሄ በአይሁድ ባህል የታወቀ ነው። ከዚህ የተነሳ እነሱ የተቀበረበት ቦታ ደርሰው ያንን ማድረግ ነው የፈለጉት። ሲመጡ ምን አይነት ሀሳብ ውስጣቸው እንደነበረ ማርቆስ ይነግረናል። ሲገጠም ያዩት ድንጋይ ስለነበረ፣ ድንጋይ ደግሞ ያው የተወቀረ ወጥ አለት ስለነበረ ያንን ወጥ አለት ማን ያንከባልልናል የሚል ሀሳብ አይምሯቸው ውስጥ አለ። ግን በውስጣቸው ያለው ወደዛ ስፍራ የመሄድ ናፍቆትና ፍቅር ገፍቷቸው ድንጋዩ እንዴት ይንከባልላል፣ ማን ያንከባልላል ለሚለው ጥያቄ መልስ ሳያገኙ እዛ ደርሰዋል። ባለፈው እንዳነሳ ነው በደንብ መስተዋል አለበት።
መቃብሩ ክፍት ሆኖ ነው የተገኘው። የተከፈተም ደግሞ እንዲሁ ሳይሆን በእግዚአብሔር መልአክ እንደሆነ አንከባሎ እዛ ላይ ተቀምጦ ነው የጠበቃቸው። ያ የሆነበት ምክንያት ኢየሱስ ክርስቶስን ለማገዝ ሳይሆን ሴቶቹ ወደ መቃብሩ ገብተው ክርስቶስ መነሳቱን እንዲያረጋግጡ የትንሣኤው ምስክሮች እንዲሆኑ እንደሆነ ተመልክተናል። ከነዚህ ሴቶች መካከል አንዷ መግደላዊት ማርያም ናት። መግደላዊት ማርያም በማርቆስ 16 ላይ እንደተጻፈው ሰባት አጋንንት የወጡላት፣ የጌታ ነፃ አውጭነት የጎበኛት፣ ስለዚህ በጌታችን በኢየሱስ ክርስቶስ የተጎበኘችና ከመናፍስት እስራት የተፈታች ሴት ናት። ከዚህ የተነሳ እቺ ሴት እነ ዮሐንስ መጥተው መቃብሩን አይተው ሕያው መሆኑን ካረጋገጡ በኋላ በጣም ተገርመው ወደ መጡበት ነው ተመልሰው የሄዱት። እነሱ ሲሄዱ እሷ ግን መሄድ አልቻለችም። መቃብሩ አጠገብ ቆማ ታለቅስ ነበር። ይህቺ ሴት ያው ጌታ ከምን እንደፈታት ታውቃለች፣ እንዴት እንደታደጋት ታውቃለች። የጌታ ውለታ በልቧ ወይም በአይምሮዋ በተለየ ሁኔታ ስለነበረ ይሄንን መታገስ አልቻለችም። እንደ ቀላል ነገር መቁጠርም አልቻለችም። ብቻ ትንሣኤውንም ያመነች አትመስልም። እዛ ቦታ ቆማ እያለቀሰች ምን እንደሚሆን ትጠብቅ ነበር እና ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች ነው የሚለው። እንደገና ወደ መቃብሩ ዝቅ ብላ ስትመለከት ሁለት መላእክት ነጭ ለብሰው የኢየሱስ ሥጋ ተኝቶ በነበረበት አንዱ በራስጌ ሌላው በግርጌ ተቀምጠው አየቻቸው። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው ነው የሚለው። መላእክቱ ያሰሙት ድምፅ ሴቲቱን የሚያነቃ ነው። ሳያውቁ ቀርተው አይደለም፣ ግን እሷ ማለት ያለባትን አለች። እድል ፈጠረላት እና ጌታዬን ወስደውታል አለች። ጌታ ኢየሱስ ክርስቶስ ተገሏል። በሰው ሁኔታ በፊት ለፊታቸው የለም፣ ሕያው አይደለም፣ እንደ ሰው ማለት ነው። አሁንም ገና ትንሣኤውን እሷ ያየችና ያረጋገጠች ሴት አይደለችም። ግን አሁንም ኢየሱስ ለእሷ ምንድን ነው? ጌታ ነው። ተገሎም ተሰቅሎም ሬሳው የት እንደተደረገ አላውቅም አይደለም ያለችው። ጌታዬን ወስደውታል፣ ወዴት እንዳኖሩ አላውቅም አለቻቸው። ስለዚህ ጌታ ኢየሱስ ክርስቶስ በልቧ ሕያው እንደሆነ ወይም በልቧ አሁንም ጌታ እንደሆነ በዚህ ሁኔታ ሆና እንዲህ መናገሯ አንድ የሚያሳየን ነገር አለ። ይህን ብላ ብዙ አልቆየችም። ዞር ስትል ጌታ ኢየሱስ ክርስቶስ ቆሞ ታያት። አላወቀችውም፣ እሱ እንደሆነ አልተረዳችም። አሁንም እያለቀሰች ነው። ጌታ ኢየሱስ ክርስቶስ እንደሆነ አላወቀችም ይላል። ቁጥር 15 ላይ አንቺ ሴት ስለምን ታለቅሻለሽ አላት። መላእክቱ እንደጠየቋት ነው ጌታ ኢየሱስ ክርስቶስም የጠየቃት እና አሁንም ደገመና ማንን ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴትም እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለች። እና የሚገርም ነው በልቧ ያለው ነገር። አንተ ወስደኸው እንደሆነ ንገረኝ፣ እኔ እወስደዋለሁ። እንግዲህ ያንን የተቀበረ አካል በሰው ቋንቋ ሞቶ ተገንዞ በመቃብር ያረፈ አካል የወሰድከው አንተ ከሆንክ ንገረኝ፣ እኔ እወስደዋለሁ በማለት ጌታ ኢየሱስ ክርስቶስን በጽኑ እንደምትፈልገው ተናገረች። ጌታ ኢየሱስ ክርስቶስ ይሄንን ተከትሎ በስሟ ጠራት። ኢየሱስም ማርያም አላት ይላል ቁጥር 16 ላይ ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው።
እንግዲህ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት ዕለት ከሆኑ ክስተቶችና ከልብ ጌታን ፍለጋ እዛ ቦታ ለተገኙ ሰዎች የሆነውን ነገር ነው የምናስተውለው። ጌታን የምትፈልግ ሴት ናት። ጌታ ኢየሱስ ክርስቶስ በፊት ለፊቷ ቆሞ ለልቧ እረፍት የሆነ ነገር ሲያደርግ ነው የምናየው። በስም ጠራት። እሷም ስሟን ሲጠራ ማን እንደሆነ ለየችው እና ረቡኒ ብላ መምህር ሆይ ብላ ጠራችው። እግዚአብሔር ይመስገን። ስለዚህ የወንጌል ምስክርነት ጌታ ኢየሱስ ክርስቶስ ዛሬም ጌታ ነው። በመሰረቱ በዚህ አንቀጽ ላይ የምናየው በተለይ ቁጥር 17 እና ቁጥር 18 ላይ ያለው ቃል በደንብ ትኩረት የሚሰጠው ነው። የምናየው እውነት ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለዚህ ሴት የተገለጠበትና ያስተላለፈው መልእክት አሁንም ጌታ ኢየሱስ ክርስቶስ ከኛ ጋራ ያለውን ወይም የሚኖረውን ግንኙነት ጭምር የሚያስታውስ ሕያው መልእክት ነው። ይህች ሴት ረቡኒ ካለችው በኋላ ጌታ ኢየሱስ ክርስቶስ ወደ አባቴ አላረኩምና አትንኪኝ አላት። ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች ይለናል። ክብር ለአምላካችን ይሁን። በዚህ ክፍል እንግዲህ ቅድም ስጀምረው እንደነገርኳችሁ በጌታ ምሕረት ከተጎበኙና ከተፈወሱ ሰዎች መካከል ናት ይህች ሴት። ይሄም ሁኔታ ከደቀ መዛሙርቱ ጋር ረጅም ጊዜ ጌታን ለመከተል እድል ሰጥቷታል። በሌሎች ወንጌላትም እንደምንመለከተው ጌታ ኢየሱስ ክርስቶስን በቅርበት ይከተሉ ከነበሩ አንስቶች መካከል አንዷ ናት። ጌታ በተሰቀለበትም ቀን መቃብሩ የት ቦታ እንደሆነና እንዴት እንዳኖሩት በርቀት ከተመለከቱና በሦስተኛው ቀን እንደ አይሁድ ባህል የሚያደርጉትን ነገር ለማድረግ የሚቀመመውን ነገር ካዘጋጁና በዚህ ሁኔታ ተሰናድተው ያችን ቀን ከጠበቁ ሰዎች መካከል ናት። ይህች ሴት ጌታ ኢየሱስ ክርስቶስን ከሌሎቹ ደቀ መዛሙርትና አንስቶች ጋር በፍቅር ትከተል የነበረች፣ በሞቱም ያዘነች፣ ኢየሱስ ስለ ትንሣኤው የተናገረውን ነገር እንደ ደቀ መዛሙርቱ በተለየ ሁኔታ ያልጠበቀችና እንደ ደቀ መዛሙርቱ መቃብሩ ላይ የተገኘች ሴት ናት። ታስታውሳላችሁ፣ ባለፈው ጌታ ኢየሱስ ክርስቶስ በማቴዎስ 28 ላይ እንደተጻፈው በትንሣኤው ቀን መላእክቱ ስለ ኢየሱስ ክርስቶስ የተናገሩትን ነገር እናስታውሳለን። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ስለዚህ መቃብር ድረስ ሮጠው መሄዳቸው የሚያስመሰግን ሆኖ ተገኝቷል? አልተገኘም። ልክ ነው። ፍቅራቸውን ያሳያል፣ ባህሉንም ያሳያል። እዛ ድረስ መሄዳቸው የሚያመለክተው ነገር አለ። ግን የመላእክቱ የምስራች ወይም ደግሞ ንግግር እነዚህ ሰዎች ያደረጉትን ነገር አዎንታዊ በሆነ መልኩ የሚገልጥ አይደለም። ለምንድን ነው ሕያው የሆነውን እዚህ በድን ያለበት ሬሳ ያለበት ቦታ የምትፈልጉት የሚል ነው። ያ ብቻም ሳይሆን እንደተናገረ ተነስቷል፣ ሕያው ነው የሚል መልእክትም ጭምር ነው የሰሙት። እነዚህ ሰዎች እዚያው ያሉበት ቦታ ሆነው የኢየሱስ ክርስቶስን መነሳት አለመጠበቃቸው ወይም ደግሞ የኢየሱስ ክርስቶስን መምጣት አለመጠበቃቸው የሚያስነቅፍ ነው የሆነው። በእርግጥ ይህችም ሴት አሁንም መቃብሩ አጠገብ ቆማ እያለቀሰች ነው። መምጣታቸውን በአንድ ጉዳይ እንደ መልካም እንቆጥረዋለን። የትንሣኤው ምስክር ለመሆን በመቃብሩ ዙሪያ የሆነውን ነገር ለማየት ያዩትንም ነገር ለማወጅ ኢየሱስ ሕያው መሆኑን ለመናገር እድል ሰጥቷቸዋል። በዚህ መልኩ መልካም ነው።
ግን በልባቸው ባለው ጉዳይ ግን መጠበቅ ነበረባቸው ብለን ደፍረን መናገር እንችላለን፣ መላእክቱ ካሉት ነገር የተነሳ። ያንን አልፈን ወደዚች ሴት እና ጌታ ኢየሱስ ክርስቶስ ወዳደረገው ነገር ስንመጣ ይህች ሴት ጌታ ማርያም ብሎ ሲጠራት ዝም ብላ ቆማ ረቡኒ ብላ ተረጋግታ የምትሰማው ይመስላችኋል? ምናልባትም ያው ሲገደል ያየችው የምታውቀው ከፊቷ በሞት ተወስዶ የነበረ በመከራ ተጥሎ የነበረ ጌታ እንደመሆኑ መጠን ማንም ሰው የናፈቀውን የሚወደውን አብሮት እንዲሆን የሚፈልገውን ለማግኘት በሚሻበት ሁኔታ እርግጠኛ ነኝ ሮጣ ልትጠመጠምበት ልትይዘው እንደምትሻ። ነገር ግን ጌታ ኢየሱስ ክርስቶስ ማርያም እንዳወቀችው ረቡኒ መምህር ሆይ ብላ እንደጠራቸው ባለችበት ቦታ እንደቆመች እንዳትነኪኝ አላት። እንዳትነኪ እንደው ዝም ብሎ እንዲች እንዲች እንደው ጫፌ እንዳትነኪው አይነት አይደለም መልእክቱ። ግን የሚያሳየው ነገር ምንድነው? ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ከደቀ መዛሙርቱም ሆነ ከማርያምም ከሌሎች ሰዎች ጋር የነበረው ግንኙነት ጌታ ኢየሱስ ክርስቶስ ወደ አባቱ ካረገ በኋላ ተመልሶ እስኪመጣ ድረስ የሚኖረውን ዘመን እና ጊዜ የሚወክል ነው። ምክንያቱም ኢየሱስ ሕያው ነው። ጌታ ኢየሱስ ተነስቷል። አሁን ከኢየሱስ ክርስቶስ ጋር ያለን ግንኙነት ከእምነት ጋር የተያያዘ ነው። ከተስፋ ጋር የተያያዘ ነው። ከዛ በፊት እንዴት ነው የኖሩት ብለን ስናይ ጌታ ኢየሱስ ክርስቶስን እየተከተሉ የሚያደርጋቸውን ተአምራት እያዩ ደግሞም በሚያደርገው ነገር እየተደነቁ እንደ ማንኛውም ሰው ቤታቸው እየገባ እየዳሰሱት እየዳሰሳቸው እየነኩት እየነካቸው ከማንም ሰው ጋር ማናችንም እንደሚኖረን አይነት ግንኙነት በእንዲሁ አይነት ሁኔታ አጅበውት ነው ሲመላለሱ የነበሩት፣ ማርያምን ጨምሮ ሌሎቹን ደቀ መዛሙርት ጨምሮ። አሁን ግን ጌታ ኢየሱስ ክርስቶስ ከሙታን ተነስቷል። በምድር ላይ ከዚህ በኋላ የሚቆይበት ጊዜ 40 ቀን ብቻ ነው። ይሄን 40 ቀን ጌታ ኢየሱስ ክርስቶስ ያውቀዋል። ደግሞም አያስተውሉትም እንጂ ከዚህ በፊትም ደጋግሞ ሲናገር ነበር። ለምሳሌ ዮሐንስ ምዕራፍ 14 ቁጥር 3ን ስንመለከት ጌታ ኢየሱስ ክርስቶስ ወደ አባቱ እንደሚሄድ በግልጽ ነው የነገራቸው። በአባት ልባችሁ እንዳይታወክ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ፣ ደግሞም እወስዳቸዋለሁና ኑሮ የት ይሆናል? እላይ በሰማይ። ይሄ ታላቅ ተስፋ ነው። አሁን ጌታ ከሙታን ከተነሳም በኋላ በዚያችው በሰቀለችውና በገደለችው ምድር ከነሱ ጋር እንደ ያኔው አይነት ተአምር እያደረገ እንደ ያኔው አይነት ምልልስ እያደረገ አይኖርም። ጌታ ኢየሱስ ክርስቶስ ዋናውን የመጣበትን ስራ በመስቀል ላይ ፈጽሟል። ተፈጸመም በማለት ጌታ ኢየሱስ ክርስቶስ ሕጉ የሚጠይቀውን ዋጋ መክፈሉንና ፍጹም ማድረጉን አረጋግጧል። ስለዚህ ይሄ ጌታ ደግሞ ይሄንን የከፈለውን ዋጋ በእርግጥ በጽድቅ ለሰው እንደከፈለ በሚያረጋግጥ ሁኔታ ከሙታን ተነስቷል። አሁን ከሙታን የተነሳው ጌታ ከሷም ጋር ይሁን ከደቀ መዛሙርቱ ጋር የሚኖረው ግንኙነት ከእርገቱ በኋላ ከሁላችንም ጋር የሚኖረውን አይነት ግንኙነት እንደሚሆን የሚያረጋግጥ ነገር ነው እያደረገ ያለው። ስለዚህ አትንኪኝ አላት። አትንኪኝ የሚለው ቃል ከዛ በፊት ደጋግሞ ሲናገር የነበረውን ነገር እንድታስተውል የሚያደርግ ነው። እንድታስብ የሚያደርግ ነው። ምንድነው ያ ነገር? አሁን እንዳልኳችሁ ጌታ ኢየሱስ ክርስቶስ ወደ አባቱ ተመልሶ ይሄዳል። በዛው አይነት ሁኔታ አብሮ አይኖርም። ስለዚህ ኑሮ ከዚህ በኋላ የሚሆነው እነሱ ጋር ብቻም ሳይሆን ከመላው ክርስቶስን ተስፋ ከሚያደርገው ማህበረሰብ ሁሉ ጋራ የሚኖረው ግንኙነት አሁን እኔና እናንተ ያለን አይነት ግንኙነት ነው። ስለዚህ ይሄንን እንድታስተውል፣ ከሞቱ በፊት የተናገረውን ነገር እንድታስተውል፣ ጌታ ኢየሱስ ክርስቶስ እንደ ከዚህ በፊቱ አብሯቸው ረጅም ዘመን ወይም ጊዜ በምድር ላይ በስጋ እንደማይኖር፣ ግንኙነቱም መንፈሳዊ እንደሚሆን፣ ከእምነት ጋር የተያያዘ እንደሚሆን የሚያረጋግጥ ነገር ነው ያደረገው፣ የሚያረጋግጥ ነገር ነው የተናገረው። ያ ብቻም አይደለም። ከዚህ በኋላ ሂጂና ለወንድሞቼ እንዲህ ብለሽ ንገሪያቸዋል። ለወንድሞቼ የሚለው ቃል በመሰረቱ ከትንሣኤ በኋላ የሚኖረው ትርጉም እንደው ዝም ብሎ ቃሉን በመስማት፣ ከዚህ በፊት ጌታ ኢየሱስ ክርስቶስ አንድ ቤት እያስተማረ እናቱና ወንድሞቹ መጡ እና ሰዎች መጡና ወንድሞች ቤተሰቦች ይፈልጉሃል አሉት። እና ጌታ ኢየሱስ ምንድን ነው ያለው? ወንድሞቼ እነማን ናቸው? እናቴስ እነማን ናቸው? ወንድሞቼ ካለ በኋላ ዞር ብሎ ወደ ሕዝቡ ይኸው የእግዚአብሔርን ቃል የሚሰሙ እነዚህ ናቸው የኔ ወንድሞች፣ የኔ እህቶች፣ የኔ እናቶች በማለት መናገሩን እናስታውሳለን። ከዛ ይለያል። ይሄ ለምንድን ነው የሚለየው? ኢየሱስ ክርስቶስ እንደ ስንዴ ቅንጣት ተዘርቶ አሁን ስለ ሁላችንም ሞትን ድል አድርጎ ተነስቷል። ዮሐንስ 12ን እናስታውሳለን። ከግሪክ የመጡ ሰዎች ኢየሱስን እንፈልጋለን ብለው ለፊልጶስ ከተናገሩ በኋላ ፊልጶስና እንድርያስ ሁለቱ ተያይዘው ወደ ጌታ መጥተው በደጅ የሚፈልጉ ሰዎች አሉ ብለው ሲነግሩት ጌታ ወጥቶ ፊታቸው ቆመ። ከቁጥር 24 ጀምሮ ያለውን ማንበብ ትችላላችሁ። እንደመጣ ያላቸው ነገር ምንድን ነው? የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች። ይሄ የሚታወቅ እውነት ነው። አንድ የስንዴ ቅንጣት ባቄላ ሊሆን ይችላል፣ ብቻ የሚዘራና የሚበቅል አንድ ፍሬ አንድ ቅንጣት ወደ መሬት ተጥሎ ከአፈር ጋር ተቀላቅሎ በሚያገኘው እርጥበት ፈርሶና ከአፈር ጋር ተቀላቅሎ ያ የሞተበት ወይም ያቺ ቅንጣት የሞተችበት ቦታ የጎነቆለ ነገር እናያለን። እውነት አይደለም? አረንጓዴ ነገር እናያለን። ያቺ ነገር ታድግና ከሳምንት በኋላ በእርግጠኝነት የጣልናትን ባቄላ ብንፈልጋት አፈር ውስጥ አናገኛት። ያቺ አትኖርም። ግን አስገራሚው ነገር እሷ በሞተችበት ቦታ በጣም ለምለም የሆነ ደስ የሚል አረንጓዴ ነገር በቅሎ እናያለን። እና ከወራት በኋላ ደግሞ ያቺን የሞተች የሚመስል የተጣለች ቅንጣት የሚመስል ብዙ ስንዴም ከሆነ ስንዴ ባቄላም ከሆነ ባቄላ የበቀለው ተክል ላይ ተጣብቆ እናያለን። ይህንን ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 35 ጀምሮ ትንሣኤ ሙታንን ስለሚቃወሙ ጻፎች ፈሪሳውያን በተናገረበት ክፍል ሰው ከሞተ በኋላ እንዴት ይነሳል፣ በምን አይነት አካል ይነሳል የምትል አንተ ሞኝ ይላል። መቼም ሰው ከሞተ በኋላ ይነሳል ብሎ ማሰብ ለብዙ የማያምኑ ሰዎች በጣም ዳገት ነው። ጨርሶ የሚታሰብ አይደለም። ሰው ከፈረሰ ከበሰበሰ በኋላ ይነሳል። ታስታውሳላችሁ ሕዝቅኤል 37ን ነብዩ ሕዝቅኤልን እግዚአብሔር በመንፈስ ወስዶ አጥንት የተሰበሰበበት ሸለቆ ላይ ሲያኖረው ታስታውሳላችሁ። በጣም ብዙ አጥንቶች በጣም ታላቅ ሸለቆ ውስጥ ተበትኖ ነው ሲያይ የነበረው። እነዛን አጥንቶች በመገረም እያየ እያለ መልእክት ይመጣለታል። እነዚህ የደረቁ አጥንቶች በሕይወት ይኖራሉን የሚል ጥያቄ። አዎ ብሎ አፉን ሞልቶ እንዳይናገር ብትንትን ያለ የተበተነ አጥንት ስለሆነ ከአይምሮ በላይ ሆነበት። አይደለም በማለት ወይም አይሆንም በማለት እንዳይመልስ የሚናገረው ኃያሉ ነው። ስለዚህ ጌታ ሆይ አንተ ታውቃለህ፣ እኔ አላውቅም የሚል ምላሽ ሰጠ። ጥሩ ነው። አንዳንዴ ዝም ብሎ ከመዘበራቅ በየትኛውም ጉዳይ ካልገባን ካላወቅን አላውቅም ምንም ችግር የለም አይደል? አዎ ጥሩ ነው። እኔ አላውቅም አንተ ታውቃለህ ብሎ መለሰ። የሰው ልጅ ሆይ ትንቢትን ተናገር አለኝ ይላል። እኔም ትንቢትን ተናገርኩ፣ ከአራቱም አቅጣጫዎች ነፋሳት ነፈሱ ይላል። ሜዳ ላይ የተበተነው የደረቀውን አጥንት ልክ ማግኔት ብረትን እያሳሳበ እንዲሁ እንደሚያገናኝ ከእያንዳንዱ ሸለቆና የተበተነበት ስፍራ በነፋስ ኃይል የየራሱን አካል እየፈለገ እየተንቋቋ ሲገጣጠም ተመለከተ። ይሄ አስደናቂ ነገር ነው። ትንቢትን ተናገር አለኝ፣ እኔም ተናገርኩ። አሁንም እነዛ የደረቁ አጥንቶች ጅማት ስጋ ሞላባቸው። አሁንም ትንቢትን ተናገርኩ፣ እነዚያ ሁሉ ምን ሆኑ? ቁርበት ለበሱ ይላል። ደግሞ ቁርበት ለበሱ። አሁን ምን ሆኑ ማለት ነው? በቃ ሙሉ አካል ይዘው ተጋድመዋል። በመጨረሻም ላይ ቃል ከሰማይ መጣ፣ በነዛ ሁሉ የደረቁ አጥንቶች ውስጥ ገባ። እነዛ የደረቁ አጥንቶች ታላቅ ሰራዊት ሆነው ቆሙ ይላል።
በእርግጥ ይሄ በገሃዱ ዓለም የተደረገ የተበተነ አጥንትና ደግሞ የብዙ ሰዎች መነሳትን የሚያሳይ ነገር አይደለም። ይሄ መገለጥ ነው። ይሄ ራእይ ነው። ይሄ መመሪያ ነው። እስራኤል በባቢሎን ምርኮ ውስጥ ስለነበረች እግዚአብሔር ትቶናል፣ ከዚህ በኋላ በቃ አምላክ ከኛ ጋር ያለው ነገር እንደ በፊቱ አይሆንም ብለው ተስፋ ቆርጠው ስለነበረ እግዚአብሔር ሕዝቡን እንደማይጥል፣ ከተበተኑበት እንደሚሰበስባቸው፣ እንደ ታላቅ ሕዝብና ሰራዊት እንደገና እንደሚያቆማቸው እግዚአብሔር ተስፋቸው እንዲሆን ማሳያና ማረጋገጫ ነው። እኔ ማንሳት የፈለግኩት ከዚህ ታሪክ እንዲህ ደርቆና ተበትኖ የምናየው አካል እንደገና አካል ገዝቶ ይቆማል ወይ? ይሄ የሰው ሁሉ ፈተና ነው። በተለይ በእምነት ጌታን የማይከተል፣ በመሰረቱ ሲጀመር ያለ እምነት ጌታን ደስ ማሰኘትም አይቻልም፣ ጌታን ማየትም አይቻልም። የዕብራውያኑ ጸሐፊ ነግሮናል። ዕብራውያን 11 ቁጥር 6 ላይ ወደ እግዚአብሔር የሚደርስ አለ። መቼም ወደ እግዚአብሔር በእነዚህ እግሮች አይደረስም፣ ወይም ደግሞ ወደ እግዚአብሔር በዚህ ስጋዊ አካል አይደረስም። ይሄ አእምሮ መርምሮ አይደርስበትም። የዘመናት ዕውቀታችንም አያገኘውም። ለመንገዱም ፍለጋ የለውም። ማንም ሰው እግዚአብሔርን በራሱ ጥበብና ዕውቀት በየትኛውም ምርምር ሊያገኘው አይችልም። ዓለም በስልጣኔ የደረሰችበትን ደረጃ እናውቃለን። አሁን ግን ማንም እግዚአብሔርን ሊያገኘውና አገሩ እዚህ ነው፣ አይተነው መጣን፣ ፎቶ አነሳን ምናምን ሊሉ አይችሉም፣ ብለውም አያውቁም። እግዚአብሔር ይባረክ። ለእኛ ቅርብ የሆነው እግዚአብሔር ለማያምኑ ሰዎች ምንም ይሁኑ ምንም ሩቅ ነው በጣም። ለዚህ ነው እኮ ጳውሎስ ዓለም በጥበቧ እግዚአብሔርን ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ የሚለው። ለምንድን ነው ዓለም በጥበቧ እግዚአብሔርን የማታውቀው? በእግዚአብሔር ጥበብ ምክንያት። እግዚአብሔር ጥበብ ነው። በቃ እግዚአብሔር በእምነት በኩል እንዲታወቅ ፈቃዱ ነው። ያለ እምነት እግዚአብሔርን ማግኘትም አይቻልም። ለዚህ ነው ጳውሎስ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚያምኑት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል የሚለው። ስለዚህ አንተ ሞኝ ወዳለው ክፍል ልመልሳችሁና አንተ ሞኝ፣ ሰው ከሞተ በኋላ እንዴት ይነሳል? በምን አይነት አካል ይነሳል የምትል አንተ ሞኝ አለ። ምን አይነት አካል ይኖረው ይሆን? ማለት የፈረሰ አካል እንደገና ያው አካል ነው የሚኖረው? ምን አይነት ሰውነት ነው የሚኖረው? ምን አይነት አካል ይኖረው ይሆን? እንዲህ የምትል አንተ ሞኝ አለ። ይኸውልህ አንተ የዘራኸው ወይም የጣልከው ወይም ደግሞ አፈር ላይ የቀላቀልከው ቅንጣት ከተጣለና ከፈረሰ በኋላ ያንን የሚመስል ሌሎች ስንዴዎችን ወይም ቅንጣቶችን ይዞ ይነሳል። ይሄን ልትመረምረው ትችላለህ ወይ? እንዴት ነው የሚሆነው ነው የሚለው። እስቲ ማን ይመረምራል? ይሄ አሁን የዕለት ከዕለት እኮ ኑሯችን ነው አይደል? በራችን ላይ ዝም ብሎ ሲበጠርም የረገፈው በቅሎ እናያለን። የተዘራውን በቅሎ እናያለን። የበተነውን ከ2 ቀን በኋላ ብንሄድ አናገኘውም። በተለይ ከሳምንት በኋላ ጨርሶ የለም። ዝናብ ካለ ደረቅ ሆኖ ዝናብ ያልዘነበ ሆኖ እንደው የጣልነው እንዳለ ዝም ብሎ ካልተቀመጠ በቀር እርጥበት ካለ የጣልነው ያብጣል፣ የጣልነው ይፈርጣል ወይም ይፈርሳል። እዚያ ቦታ ላይ ይጎነቁላል፣ ያድግና አንድ ተዘርቶ እንዴት ነው በምን አይነት process ነው እዛ አናት ላይ እንግዲህ አፈር ላይ የጣልናት አናት ላይ ብዙ ሆነው የምናየው ያውም አንድ ጥለን ብዙ። ይሄ የዕለት ከዕለት እውነት ነው። ግን ይሄንን አይምሮ ይመረምረዋል። እንዴት ነው ሊሆን የቻለው? ይሄን ትንሹን ነገር የማትለይ አንተ፣ መርምረህ የማትደርስበት አንተ ከሙታን መነሳትን በተመለከተ እንዴት ይሆናል ምን ሊሆን ይችላል ብትል ይሆናል ወይ ነው የቅዱስ ጳውሎስ ቋንቋ። ይሆናል ወይ? አንተ ሞኝ እኮ ነህ። በመሰረቱ በጣም ብልሁ ሰው በእግዚአብሔር ማንነት ገና ጅል ነው፣ ገና ምስኪን ነው። ይሄ የኔ ቋንቋ እንዳይመስላችሁ። ጳውሎስ ያለውን አሁን ደግሜ ላስታውሳችሁ። መቼም አለ አይሁድ ምልክትን ይለምናሉ አለ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን ከዋለ በኋላ ይህ ለአይሁድ ማሰናከያ ነው፣ ለግሪክ ሰዎችም ሞኝነት ነው አለ። ለምናምን ለእኛ ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው አለ። የእግዚአብሔር ኃይል ነው ክርስቶስ፣ የእግዚአብሔር ጥበብ ነው ክርስቶስ። ይሄን ካለ በኋላ ምን ይላል? መቼም ቢሆን አለ ከሰው ብርታት የእግዚአብሔር ድካም እሱ ይበረታላል። እግዚአብሔር ደክሞ አያውቅም። አንዴ ስለ ሁላችንም ደከመ። ድካሙ ግን የጠላትን ስራ አፈረሰ።
ምክንያቱም የመጣው የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ያፈረሰው በድካሙ ነው። ብዙ ሰዎች የዲያብሎስን ስራ ማፍረስ ማለት ጌርጌሴኖን የነበረውን አጋንንት የያዘውን ሰውዬ እዛ ውስጥ የነበሩትን ብዙ ሰይጣናት አባሮ አሳማዎች ውስጥ ገብተው እሪያዎች ውስጥ እነሱ ሰጥመዋል። በቃ የሰይጣን ስራ መፍረስ ማለት ይሄ ይመስላቸዋል። በጣም ብዙ ሰው ከአጋንንት ከሚጥል በሽታ በጨረቃም ይሁን በምን ከሚያንፈራግጥ ከብዙ የጠላት አሰራር መግደላዊት ማርያምንም እንደፈታት ከሰባት አጋንንት ጌታ ኢየሱስ ክርስቶስ ብዙዎችን አድኗል። ግን የዲያብሎስ ስራ ፈረሰ የምንለው በአንድ ሰው ላይ ያለ ሰይጣን ጮሆ ሲሄድ ነው። እሺ፣ የሚጮህ ሰይጣን የሌለበት ሰው የሚጮህ ሰይጣን ስለሌለበት ሰውየው የእግዚአብሔር ነው? ሁሉ የሚጮህ ይመስላችኋል? አጋንንት ሁሉንም የያዙ ይመስላችኋል? አሰራሩ የብዙዎች ወጥመድ ይሁን እንጂ መናፍስት የሆኑ አጋንንት በሁሉ ሰው ላይ ተሰግስገው ላይኖሩ ይችላል። ምናልባት አንድ ሰው በእግዚአብሔር መንግስት ውስጥ ካልሆነ በጠላት መንግስት ውስጥ ሊሆን ይችላል። ምንም ጥርጥር የለው። ግን ያ ማለት ሁሉም ሰው በሰይጣን የተያዘ ነው ማለት አይደለም። ቀጥታ በመንፈሱ የዲያብሎስ ስራ ምንድን ነው? በዋናነት የዲያብሎስ ስራ ምንድን ነው? የዲያብሎስ ስራ ዋና ስራው ሰው ላይ ሰፍሮ ሰው ንግዱ እንዳይሳካለት፣ ትዳሩ እንዲበላሽበት፣ የሆነ ነገር እንዲሆንበት ማድረግ ነው። አዎ እሱንም ያደርጋል። ግን ዋና ስራው እሱ አይደለም። የዞረበት በጥባጭ፣ ረባሽ፣ የተበላሸ ጨርሶ መስመር የለቀቀ የተረገመ ኃይል ስለሆነ የሰው ደስታ ደስ የማይለው የሰው ጤናማ ሕይወት የማያስደስተው ስለሆነ ሊረብሽ ይችላል። ግን ዋና ስራው እሱ አይደለም። ዋና ስራው ለሱና ለተከታዮቹ ወደ ተዘጋጀ ጨለማ ትውልድን ይዞ መውረድ ነው። እሱ ዋናው ግዛቱ ሞት ነው። ከዚህ በፊት እንደተማርነው በሞት ላይ ስልጣን ያለው ነው ክፉ። ስለዚህ በሞት ላይ ስልጣን ስላለው በሞት በኩል ሰዎችን ሁሉ የሚገዛና እሱ ወደሚገባበት አዘቅት ይዞ የሚሄድ የጨለማ ኃይል ነው። ወገኖቼ ምዕራፍ 8 ቁጥር 7 ላይ እንደተጻፈው ዋና ስራው ኃጢአት ነው። ዋና ስራው ኃጢአት ነው። እሱ በመጀመሪያ ኃጢአትን ያደርጋል ነው ያለው። የዲያብሎስን ስራ እንዲያፈርስ ደግሞ የእግዚአብሔር ልጅ ተገለጠ ነው የሚለው። ስለዚህ በኃጢአት በኩል ሰዎችን ሁሉ የሚይዘውን የሞት ኃይል ነው ጌታ ለመስበር የመጣው። ልክ ነው። ዛሬም የታሰሩ ሰዎችን ይፈታል። ዛሬም የጠላትን ስራ ያበላሻል። ዛሬም ጠላትን ያሳድዳል። ግን ዋናው ነገሩ ጌታ ኢየሱስ ስለ ሁላችንም ተሰቅሎ በእግዚአብሔር ፊት እንድናገኝ ያደረገው ሕይወትና ደህንነት ነው። ወገኖቼ ይሄ ካልተስተዋለ ክርስትና አይገባም። ይሄ ካልተስተዋለ ትንሽ ነገር እንዳይመስላችሁ። ዛሬ ክርስትናው ተቃኝቶ ተቃኝቶ ተጠምዞ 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 እንደ አንድ የሕክምና ተቋም እስኪታይ ድረስ ሰዎች የዘላለም ሕይወትና ከዛ ጋር የተያዘውን ተስፋ እንደ ትንሽ ነገር እስኪቆጥሩት ድረስ ሰዎች በክርስቶስ ብቻ መርካት የማይችሉ ክርስቶስ ሲባል ቪዛ የሚያሰጥ ቡቲክ የሚያራባ ኑሮና የተለያየ ነገርን በሆነ ነገር የሚያስጌጥ አስማተኛ እስኪመስል ድረስ በብዙ ሰው ሕይወት ይሄ ሕይወት የሆነው ጌታ ተረስቷል። ልንገራችሁ፣ ጌታ ኢየሱስ ሕይወቱን የሰጠበት ጉዳይ የኔና የናንተ ኃላፊ የሆነ ምድራዊ ኑሮ አይደለም። ልክ ነው። ጌታ አስቀድማችሁ ጽድቁን መንግስቱን እሹ ሌላው ይጨምራል ብሏል። አዕዋፋትን ይመግባል። የኛ ጌታ እኛን ሊያኖር ይገባል፣ ደግሞም ያኖራል፣ ይረዳል። ይህንንም አውቃለሁ፣ ይህንንም አምናለሁ። ጌታ በሕይወታችን በኑሯችን ውስጥ ዛሬም ጌታ ነው። ግን ይኸውላችሁ ትልቁን የጠላትን ስራ ያፈረሰበት መንገድ ድካሙ ነው። ለዚህ ነው ጳውሎስ ከሰው ብርታት ይልቅ የእግዚአብሔር ድካም እሱ ይበረታል አለ። እግዚአብሔር ይደክማል ወይ ሲጀመር? እግዚአብሔር ይዝላል ወይ ሲጀመር? እግዚአብሔር አቅም ያጣል ወይ ሲጀመር? አዎ፣ አንዴ በፍቅር ዝሎ አይተነዋል። አንዴ ፍቅር አሳንሶት አቅም አሳጥቶት እርዳታ እንደሚያስፈልገው ምስኪን አንድ ጊዜ ኤሎሄ ሲል ለምን ተውከኝ ሲል በአባቱ ፊት ሲቃትት አይተነዋል። የማይሞተው ሲሞት፣ የማይደክመው ሲደክም፣ መላገጫ ሲሆን እንደዛ ላለ ስቃይ አንድ ጊዜ ራሱን አሳልፎ ሲሰጥ አይተነዋል። ለዚህ ነው ጳውሎስ የምንሰብከው የተሰቀለውን ነው ያለው። አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። በምን ምክንያት?
ይህ ለአይሁድ ማሰናከያ፣ ለግሪክ ሰዎች ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው አለ። መቼም ከሰው ብርታት የእግዚአብሔር ድካም እሱ ይበረታል። ልክ ነው። የእሱ ድካም ነው እኛን ያተረፈን። ማንም በስጋው በእግዚአብሔር ፊት በሚኖረው ድካም አይድንም፣ አልዳንም። ማንም ሰው በርትቶ በቀን ይሄን ያህል ሰገድኩ ቢል ጉጥ እስኪያወጣ መዳፉ፣ ግንባሩ ምልክት እስኪያወጣ፣ ጉልበቱ ላይ ጠባሳ እስኪኖር ድረስ እየወደቀ እየተነሳ ዘግቶ ቢወድቅና ቢነሳ ምናልባት ጂምናስቲክ ሊሆን ይችላል፣ ግን ሕይወት ሊሆንለት አይችልም። ከሰው ብርታት የእግዚአብሔር ድካም እሱ ይበረታል ካለ በኋላ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት እሱ ይጠበባል አለ። ስለዚህ የሰው ሰማይ ደረሰ ጠፈረተኛ ናቸው ከሚባሉት ጥበብ ይልቅ የእግዚአብሔር ሞኝነት እሱ ይበልጣል። እሱን ነው የሚነግረን። ይኸውላችሁ። ስለዚህ ጌታ ኢየሱስ ክርስቶስ አሁን ከሙታን ተነስቷል። አሁን መግደላዊት ማርያም እያየችው ነው። በስሟ ጠርቷታል፣ ያውቃታል። በስሟ ሲጠራት እሷም አውቀዋለች። አሁን አትንኪኝ አላት። ወደ አባቴና ወደ አባታችሁ ገና አላረኩም፣ ሂጂ ለደቀ መዛሙርት ንገሪያቸው፣ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለዋል ብለሽ ንገሪያቸው። ያ ማለት ከሞቱ በፊት ስለ እንደሚሞት ደግሞም እንደሚነሳ ብቻም ሳይሆን ወደ አባቱ እንደሚሄድና በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ማለቱን ደቀ መዛሙርት ያስታውሳል። እሷም ብትሆን አብራ የቆየች ሴት እንደመሆኗ መጠን ብዙ ስለዚህ ነገር ታውቃለች። ይሄንን እውነት የሚያረጋግጥ ትንሣኤ ሆኗል። ኢየሱስ ተነስቷል። አያችሁ፣ ሲሞት በቃ አበቃለት ይመስላል። እዛ ጋር የተደመደመ ይመስላል። ደግሞ ተነስቶ ሕያው ሆኖ ሲታይ ደግሞ የተናገረው ነገር ሁሉ ቀጣይ መሆኑን ያረጋግጣል። ስለዚህ እሞታለሁ ብሎ እንደሞተ ደግሞም እነሳለሁ ያለው ጌታ ተነስቷል። እነሳለሁ እንዳለ በሶስተኛው ቀን የተነሳው ጌታ ወደ አባቴ እሄዳለሁ እንዳለ ወደ አባቱ ሄዷል። ደግሞ ተመልሼ እመጣለሁ እንዳለ ተመልሶ ይመጣል። ካለው ምንም ነገር አላጎደለም። ይሄ ጌታ መታመን አለበት። ያለውን የሆነ ነው፣ ያለውን ያደረገ ነው። ይሄ ጌታ እንደተናገረው እንዳለው የሆነ፣ ስለዚህ ያለውን ነገር አምነን ልንከተለው የሚገባ ጌታ ነው። ስለዚህ አሁን ከትንሣኤው በኋላ ወደ አባቴና ወደ አባታችሁ ሲል አያችሁ፣ አሁን ክርስቶስ የእግዚአብሔር ልጅ መሆኑን አምነው ለተከተሉት ሁሉ ጌታ እግዚአብሔር ምን ሆነ ማለት ነው? አባት ሆነ። አባት ሆነ ማለት በክርስቶስ ዳግም መወለድ ተቻለ። እንደ ስንዴ ቅንጣት የተዘራው እሱ አሁን ከሙታን ተነስቷል። ተነስቷል ብቻ አይደለም፣ እኛን ይዞ ተነስቷል። ልክ የእኛን በደል ተሸክሞ እንደተሰቀለ። አሁን ትንሣኤው የአንድ ሰው ትንሣኤ አይደለም። ኢየሱስ ተነሳ ብለን የምናውጀው የኢየሱስ ክርስቶስ ትንሣኤ ብቻ አይደለም። ሲሞት የሞትነው እኛም ነን። የእኛን በደል ተሸክሞ ነው የሞተው። ሲቀበር የተቀበርነው እኛም ነን። ከእሱ ጋር ተቀብረናል። ሮሜ ምዕራፍ 6 ላይ እንደተጻፈው ሲነሳም ደግሞ ተነስተናል። በክብር ሲያርግ ሄደናል። አሁን መኖሪያችን በአብ ቀኝ ነው፣ ጌታ ኢየሱስ ባለበት። ስለዚህ ለምናምን ሰዎች አሁን አንድ ነገር ላይ አስምሬ ይሄን እመለስበታለሁ። ሰፊ ነገር ስለሆነ የመጨረሻዋ ነጥብ እንዲሁ በቀላሉ አላልፋትም፣ እመለስበታለሁ። ግን አንድ ነገር ላይ አስምረን እንሄዳለን ለዛሬ። ጌታ ኢየሱስ ተነስቷል፣ ሕያው ነው። መግደላዊት ማርያም አየችው፣ በስም ጠራት። እሷ ሳታውቀው ሳትረዳው፣ በጣም ይገርማል። እንደውም አትክልተኛ መስሏት እኮ ነው የሚለው። እና ያን ያህል የምታውቀው ጌታ በደንብ አልታያትም። ምንም ምንድን ነው ይሄ ያለመጠበቅ ጉዳይ ሊሆን ይችላል። አንዳንድ ጊዜ እኮ ውስጥ ካላየ አይን አያይም ይባላል። እና አለመጠበቅ በቃ ጨርሶ ሁኔታው ጋርዷታል ማለት ነው። እና ማርያም ሲላት ነው ድንግጥ ብላ ረቡኒ ያለችው፣ መምህር ሆይ ያለችው። በስም የጠራት ጌታ በጣም እርግጠኛ እንሆን፣ በስም ያውቀናል።
እንኳን በስም ሙሉ አካላችን ይቅርና ጸጉራችሁ እንኳ በሰማያት ባለው በአባቴ ዘንድ የተቆጠረ ነው ነው ያለው። ጌታ ምን ያህል እንደሚያውቀን የሚያስረዳ ነው። ይሰማችኋል? እንደሱ እግዚአብሔር በግል እንደሚያውቃችሁ በእኔ በኩል አይደለም፣ እዚህ በምንቆመው አገልጋዮች በኩል አይደለም፣ በሌሎችም ሰዎች በኩል አይደለም። እግዚአብሔር እያንዳንዳችሁን በግል እንደሚያውቃችሁ ታምናላችሁ? ታውቃላችሁ አልላችሁ መቼም ታውቃላችሁ ማለት ድፍረት ነው። እንደምታውቁ አውቃለሁ። አንዳንዴ ግን የምናውቀው ነገር ይጠፋብናል። እያወቅን እንደምናውቅም አንሆንም። አንዳንዴ በሕይወታችን በኑሯችን ውስጥ ያለ ብዙ ነገር ጌታ እንደማያውቀን፣ ለእኛ ጉዳይ እንደሌለው፣ እኛ በፊቱ ሚዛን እንዳልደፋን እንድናስብ ያደርገናል ይመስለኛል። በጣም ብዙ ሰው ትቶኛል እግዚአብሔር ይላሉ። በቃ እኔን አላየኝም ይላሉ። እንደው ባካችሁ ጸልዩልኝ፣ እንደው እንዲያየኝ ባካችሁ እንዲረዳኝም ይላሉ ሰዎች። አሁን እኮ በእኛና በእግዚአብሔር መካከል የሁል ጊዜ መሰሚያ እኮ ተገኝቷል። ጌታ ኢየሱስ ማለት ደክሞ ዝሎ የሆነ ስንፍና ተገኝቶበት እግዚአብሔር ፊቱን የማያዞርበት ፍጹም የሆነ መቼም ቢሆን በእግዚአብሔር ፊት መታያ የሆነን መደመጫ የሆነን ጌታ ኢየሱስ ነግሮናል። አምናችሁ በስሜ የምትለምኑትን ብሏል እኮ። ስለዚህ አምነን በስሙ የምንጠይቀውን የሚመልስ በስም የሚያውቀን ጌታ አለ። ይኸውላችሁ ጌታ ኢየሱስ ክርስቶስ ወደ አባቴና ወደ አባታችሁ ምን ማለት ነው? ይሄ ደቀ መዛሙርቱን ወዴት ከፍ አድርጓቸዋል? ወደ እግዚአብሔር ልጅነት። አሁን ደቀ መዛሙርት ዝም ብለው አይደሉም ማለት ነው። እነሱ ሞተው ነው እንዳልሞቱ እናውቃለን። አንዳንዶቹ እንደሸሹም እናውቃለን። አንዳንዶቹ እንደካዱም እናውቃለን። አንዳንዶቹ ጨርቃቸውን ጥለው እንደሮጡም እናውቃለን። ከዚህ በፊት አንስተናል። ደቀ መዛሙርቱ የት ነው ያሉት? አንዳንዶቹ መጥተው መቃብር ላይ ተመልሰው ሄደዋል፣ ጉድጉድ እያሉ እጃቸውን አፋቸው ላይ ጭነው። አሁን በዕለቱ እነ ቀለዮጳ ደግሞ እየኳተኑ ነው፣ እየሄዱ ነው በትንሣኤው ዕለት። አሁን እንደሱ ነው። ግን ይኸውላችሁ እሱ ተናጥቆ እሱ ወደ መቃብር ወርዶ እሱ ተነስቶ አሁን የስንዴዋ ቅንጣት እንደሆነችው ሁሉን ወክሎ እየተናገረ ነው። አባቴና አባታችሁ። ደቀ መዛሙርቱን የእግዚአብሔር ልጅ የሚያደርግ ታላቅ መለኮታዊ ስራ ነው የተሰራው። ስለዚህ አባታቸው ሆኗል እግዚአብሔር በክርስቶስ ምክንያት። ኢየሱስ ከሙታን ተነስቶ በሱ ትንሣኤ ውስጥ እነሱ ታይተው አንድ ላይ እግዚአብሔር አብ የነሱ አባት ሆነ። ደግሞ አምላኬና አምላካችሁ ሲል የእግዚአብሔር ልጅ የሰው ልጅ ሆኗል። ስጋን ገንዘብ አድርጓል። ስጋ የሚባል ነገር አለው። አሁን ያ ስጋ የሚባለው ነገር የተፈጠረ ነው። ከምድር አፈር የተበጀ ነው። ያንን አካል ነው ጌታ ገንዘብ ያደረገው። ለዛ የተፈጠረ አካል እግዚአብሔር አምላክ ነው። ስለዚህ አምላኬና አምላካችሁ ብሎ ሲናገር ፍጹም ሰው ሆኖ ከኛ እኩል ጌታ ኢየሱስ ክርስቶስ በእኛ መደዳ መሰለፉን የሚያሳይ ነው። አባቴና አባታችሁ ሲል ደግሞ እኛን ወደ እርሱ ከፍ አድርጎ ከእሱ ጋር እንዳስተካከለን የእግዚአብሔር ልጆች መሆናችንን ማሳየቱ ነው። አሁን ከትንሣኤ በኋላ ከእግዚአብሔር ጋር ያለን ግንኙነት የእምነት ነው። እግዚአብሔር አባታችን መሆኑን እናምናለን። እኛ በክርስቶስ የእግዚአብሔር ልጆች መሆናችንን እናምናለን። አናየውም፣ ግን እስከ ዓለም ፍጻሜ ከኛ ጋር እንዳለ እናምናለን። እንደሚረዳ እናምናለን። በስም እንደሚያውቀን እናምናለን። ለማዳኑ ለውለታው የሚሆን የፍቅር ምላሽ አለን። እናመሰግነዋለን፣ እናከብረዋለን። ጌታ ኢየሱስ ክርስቶስ ለእኛ ይሄን ዋጋ ስለከፈለ ክብር ለስሙ ይሁን። ስለዚህ ወገኖች የትንሣኤ ትልቅ ነገር ነው። እኛ ከክርስቶስ ጋር የተቆጠርንበትና እግዚአብሔርን አባ ብለን ለመጥራት ድፍረት ያገኘንበት እውነት ነው። ዕብራውያን 2 ላይ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም እንደሚል እኛንም ያህል ሰዎች በብዙ ነገር ውስጥ አልፈን እዚህ የተገኘን ሰዎች እንደው ከፍጥረታችንም የቁጣ ልጆች የነበርነውን ወንድሞቼ ብሎ ጠርቶናል። እኛ የማን ወንድሞች? የጌታ የኢየሱስ ክርስቶስ ወንድሞች፣ የእግዚአብሔር ልጆች። ስለዚህ እግዚአብሔር አክብሮናል። ክብር ለስሙ ይሁን። ማያፍርብን ወንድሞቼ ብሎ ሊጠራን መቼም ያው ዝቅ ያለ ወንድሜ ቢል ብዙ የሚገርም አይደለም። ልክ ነው።
አንዳንዴ በስልጣንም በምንም በምንም ሰዎች የሆነ ቦታ ላይ ከወጡ ለምን አንድ ቀን እንደው አብሮት ሻይ የጠጣ አይሆንም? ምን እኮ አብረን የኖር ነው ይላል። ሻይ አብረን ነው የኖር ነው ይላል። በቃ አብረን ሻይ ስንጠጣ የአንድ ቀን ሊሆን ይችላል። በቃ እድሜ ልኩን አብሮ ሻይ በቃ በዚህ በ straw ሲስብ የኖረ ይመስል በቃ አብረን ነው የኖር ነው ይላል። ትምህርት ቤትም በቃ አብሮ አንድ ትምህርት ቤት ተምሮ ከሆነ፣ ትምህርት ቤቱ high school የሚሆን elementary school አብሮ ከሆነ፣ ምን እኮ አንድ ላይ ተቀምጠን አንድ ላይ የኛ batch እኮ ነው የነበረው ይላል። ሰው ይኸውላችሁ ከፍ ሲል፣ ስልጣን ሲኖረው፣ ሀብት ሲኖረው፣ የሆነ ቦታ ላይ ሲሆን እንዲች አነካክቶና አጠጋግቶ ዘመዴ ነው ወገኔ ነው ምናምን ማለት ለትንንሽ ሰዎች፣ ምስኪን ለሆኑ ሰዎች ዋና ስራ ነው እሱ። ዋና ስራቸው ምን አልጠቀመኝም እንጂ እሱ እኮ ዘመዴ ነው ይላል። ታች ያለ ላይ ያለውን ዘመዴ ቢል፣ ወገኔ ቢል፣ አጥንት ቢቆጥር፣ ምናምን ቢያሰላ ምንም የሚገርም አይደለም። ግን ላይ ያለው በጣም የመጨረሻ ከፍታ ላይ ያለው ሰውዬ በስም አሁን ቢጠራ፣ አሁን ምሳሌ ልናገርና ይቅርታ አድርጉልኝ፣ ወይ ጠቅላይ ሚኒስትሩ ወይ ደግሞ ፕሬዚዳንቷ እዚህ መጥተው በጣም አንድ በጣም የምታከብሩት ሰው በትልቅ ስብሰባ መሃል ወይም ህዝብ በተሰበሰበበት ስቴዲየሙ እዴ አንተ በትር አይደለህም ቢልህ እግርህ እንደዚህ ይላል። ናስቲ በትረ ቢል እግርም መራመድ የሚያቅተው ይመስለኛል። እውነት አይደል? አሁን ማን ነው ማርያም ያለው? ማን ነው? የናዝሬቱ ኢየሱስ። የናዝሬቱ ኢየሱስ በስም ያውቀናል። ክብር ለስሙ ይሁን። እግዚአብሔር ይባረክ። እንጸልያለን። ጌታ ሆይ እናመሰግንሃለን። የሁል ጊዜ መልካም ነህ፣ ማትደበዝዝ ብርሃን፣ የሕይወት ብርሃን፣ ደስታችን፣ አምላካችን አባታችን ሆይ እናመሰግንሃለን። ቸርነትና ምሕረትህ በሕይወታችን ዘመን ሙሉ ስለሚከተሉን ዛሬም ከእኛ ጋር ስላለ ክብርና ምስጋና ለስምህ ይሁን። አባታችን ሆይ ስለዚህ ምን እንልሃለን? ከምስጋና በቀር ምንም የለንም። እናከብረሃለን። አንተ ሕያው እንደሆንክ እናምናለን። ዳግመኛ እንደወለድከን እናምናለን። ከአንተ ጋር እንደተነሳን እናምናለን። ሞት በእኛ ሕይወት እንደተሸነፈ እናምናለን። አንተ የዘላለም አምላክ የሕይወታችን ጌታ በብዙ እንደረዳህን እንደተቀበልከን እናምናለን። ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ እንደ ቸርነትህ ደግሞም እንደ ምሕረትህ ብዛት የሰማነው በልባችን እንዲታተም፣ ማንም ከዚህ ተስፋ ውጭ እንዳይኖር ጸጋህ እንዲረዳን፣ በነገር ሁሉ ይሄንን ኃይል የምናስተውል እንድንሆን ልባችን በመንፈስ ቅዱስ እንዲነሳሳ እንዲቀጣጠል እንለምንሃለን። ረድኤታችን ሆይ ክብር ለታላቅነትህ ይሁን። ቀሪውን ሰዓት ተረከብ። በመካከላችን ጌታ ሆይ እንደተተወ፣ በአንተ ፊት እንዳልታየ፣ ብዙ ነገር እንደሚጎድለው የሚያስብ ማንም ቢኖር ጌታ ሆይ ማርያም ያልካንተ በስም እንደምታውቀው እንዲያስተውል ጸጋህ ይርዳን። እያንዳንዱ በፊትህ እንዲህ እንደሚኖር እንዲያስብ ጸጋህ ይርዳን። አንተ ሁሉን የምትወድ፣ ከእኛ ጋር የተዛመድክ፣ አባቴና አባታችሁ አምላኬና አምላካችሁ ያልክ፣ እንዲህ ለማለት ያላፈርክብን፣ ትቢያ የሆንነውን እኛን ኃጢአተኞቹን እኛን እነሆኝ እግዚአብሔር የሰጠኝ ልጆች ስትል ወንድሞቼ ብለህ ልትጠራ ያላፈርክብን ነህ። ይሄንን በቃል አይተናል። ክብር ላንተ ይሁን። እናመሰግንሃለን፣ እናከብረሃለን። አስቀድመህ ስለወደድከን እንወድሃለን። ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። ጸጋ ይብዛላችሁ።